በጣም መልካም ነገር ነው እየሰራው ብለህ የሆኑ ብቻ አሉ negative ማየት የሚችሉ ሰዎች።
ትልቅ ሰው፣ የድሮ ሰው ምን ይላል መሰለህ፣ አያቴም እንደዛ ብላኛለች አንዴም ሁለቴ፣ ምቀኛ ያሳጣ means you're doing something right። ገባ? ስለዚህ ያው
Okay. Your wisdoms are really የሚገርሙ ናቸው። አዲስ አሁን like ሁሉ ሰው worry ለሚያደርግ ሰው just say ምቀኛ ያሳጣ ይሄን። እሺ፣ ሌላኛው የምናየው ጀማሪ ስለመሆን ነው። ያው ሁሉም ሰው የሆነ ጊዜ ላይ የሆነ ጀማሪ ነበረ እና I think የሚጀምር ሰው ያሉት like stress ኦች እና shortcoming ካሉ፣ ለምሳሌ ኔትወርክ አለመኖር፣ ገንዘብ አለመኖር፣ እውቀት አለመኖር፣ experience አለመኖር እና ያ ደግሞ የሚፈጠራቸው nervousness ኦች አሉ፣ nervous መሆን። እና ያንተን ብንወስድ ለምሳሌ እንግዲህ ያው አሁን telecom service privatize መሆኑ አዲስ ነገር አይደለም። አሁን ግን ከብዙ ዓመታት በፊት ቮዳፎንን ለማምጣት ቮዳኮምን ለማምጣት meeting ልትገባ ስትል የነበረ nervousness ነበረ እና እንደው የዛኔ ወንድምህ ይመስለኛል አናግረው አዎ፣ የሰጠህ እንትን ነበረ፣ ስሜት ነበርና ሰው beginner መሆንና ለ beginner ሰዎች የሚያስፈልጋቸው support ከራስ experience አንጻር ብታወራልን ደስ ይለኛል።
ቮዳኮምን። የእህቴ ባለቤት። ከኔ ያቺን experience ማውራት ቢሆንስ እስከ ዛሬ አሁንም adviser ኤ ነው። አሁን ደግሞ partner እንዲሆን ነው። ግን የእህቴ ባለቤት ነው፣ ሴኔጋላዊ ነው። He is the godfather of private equity in Africa። 20 ምናምን ዓመት PE ላይ ነው የሚሰራው። 500 600 ሚሊዮን ዶላር invest የሚያደርገው እና ያኔ እሱ ገና ጀማሪ startup እና South Africa ሄጄ ነው፣ 1998 በፈረንጅ፣ የዛሬ 23 24 almost አመት ማለት ነው። እና በኢሜል ነው ለ MTN ም ለቮዳኮም የላኩት፣ ኢትዮጵያ opportunity ያለና ያን ኢትዮጵያ ውስጥ አንድ 20,000 subscriber ብቻ ነው። ኔትወርኩ አዲስ አበባ ብቻ ነበር የሚሰራው፣ ከአዲስ አበባ ውጭ አይሰራም። እና ሌላ አፍሪካ ነው፣ አፍሪካ ሀገር በቃ expand እያደረገ ነበር። በቃ የጦፈበት ጊዜ ነበር እና I sent them an email። MTN አልችልም partner አለኝ አለ። ቮዳኮም እንነጋገር ብሎ ጠሩኝ። እኔ ያኔ እንኳን ቢዝነስ ልሰራ ሱፍም አልነበረኝ ከረባትም አልነበረኝ። To be honest, sister ናት ሱፍ መግዣ ገንዘብ የላከችልኝ። I still have the ሱፍ። አሁን እንደው መልሼ
አይበቃም።
አይበቃም እንጂ አስቀምጨዋለሁ። እና ፓፓ ስሙ ፓፓ ነው እና እሱ ስትሄድ ፈረንጆቹ፣ የ South Africa ፈረንጆች ትንሽ እንደዚህ ትዕቢተኞች ናቸው። እንደዚህ እንደዚህ ነው፣ don't get intimidated ምናምን እና መጀመሪያ SIM card ግዛ so that communication እንዲኖረ ምናምን ምናምን አለኝ። እና meeting ኡ ሄድን። መጥተው pick ያደረጉን I remember በሁለት መኪና ነው። አንድ Mercedes S500 ምናምን luxury፣ አንድ ደግሞ BMW፣ ከፊትና ከኋላ ሁለት ሌላ escort መኪና በ VIP ነው pick ያደረጉን። እና እኔ ያኔ loading dock ሸከማ ነበር የምሰራው ካናዳ። I'm not lying to you, like literally እኔ እቃ deliver ማድረግ ፎቅ commercial building ምን ልበል የ CBE building አለ አይደል? እንደዚህ አይነት ረጅም building ከታች ላይ ፈርኒቸር እቃ ምናምን ማድረስ ነበር ስራዬ። እና ከዛ ሱፍ ለብሼ imagine boardroom ውስጥ ቁጭ ስል ማለት ነው። ንግግሩም አላቅበትም ነበር እና 26, 27, maybe 23, 25, 26, well, around there። እና ልክ ቢሮቸው ስንሄድ ቢሮ it's not even a building, it's a campus። ቢሾፍቱን ያክላል። Voda World ይሉታል። የራሱ ሀይቅ አለው፣ ሞል አለው፣ commercial building አለው፣ golf club አለው።
በለው።
ያ ቢሮቸው ማለት ነው። I mean እኔ ከካናዳ የመጣሁት like አሪፍ ሀገር ብዬ like እዛ ስሄድ I was intimidated። እዛ ጭራሽ ቢሮቸው ገብተን ምንም ያክል boardroom ውስጥ ነው የከተቱን። እዛ secretary ጠቅ ስታደርግ ግድግዳ ተከፈተና screen ወጣ። ወይ አዲስ አለማየሁ ዛሬ ጉድ ውስጥ ነው የገባው። እና present የማደርገው እኔ ነኝ ስለ ኢትዮጵያ እንትን። እና በቃ ላብ መጣ፣ faint ላደርግ ነበር literally፣ physically አልቻልኩም። በቃ nervous ሆንኩ። እዛ ስልኳ አለችኝ አንዴ ብዬ ሽንት ቤት ገብቼ ደወልኩለት ለፓፓ እና I don't think he ያለኝን ነገር I think ያለኝ because አንደኛ ስደውለት ሌሊት ነው አሜሪካ ነገር እና ከእንቅልፍ ነው የቀሰቀስኩት። Annoy ያደርገዋል። ሁለተኛ ለምኜ ጨቅጭቄ ያንን proposal ለመጻፍ በስንት ለምን ሰርቶልኛል፣ ገባህ? እና ለምኜ ነው እዚህ ቦታ የሄድኩት፣ ጨቅጭቄው ነው። አሁን ከገባ በኋላ፣ በሩ ከተከፈተ በኋላ ደውዬ "I can do it" ስለው ምን ያደርጉልሃል? The only thing they can say is no. አርፈህ ገብተህ you know exactly what you say, practice አድርገሃል፣ just tell them, "Stop annoying me" ብሎ ስልክ ዘጋው። ያችን አረሳትም እስከዛ። Confidence ኡን ሰጠኝ። በቃ እውነቱን አለ። በጥፊ አይደበድብኝ፣ አይገሉኝ። All they can say is no, thank you, goodbye። በቃ ሌላ ምነው ቢጠፋ ቢጠፋ at least አዲስ ሀገር አይቻለሁ መለሳለሁ ብዬ ገብቼ በዛች confidence ሁለተኛው page ላይ ነው "Okay, let's sign" ያለኝ። ለምን for them ያኔ 90 ሚሊዮን ህዝብ፣ 25,000 ደንበኛ፣ አዲስ አበባ ብቻ coverage slam dunk፣ ምንም ሌላ የምትናገረው ነገር አልነበረም። ያ ነው።
የሚገርም ሰው በዛ process ውስጥ እየሄደ ላለ ሰው አሁን ምን ሰው ያንን አንተ ያንን ምክር ከፓፓ አግኝተሃል?
ግን ለምን ታዲያ አልገቡም? ለምን ቆመ? እሱን ትንሽ ብቻ ለምን እንዳልሆነ።
አሁን ነው የተፈቀደ።
እዛኔ ስለተከለከለ ነበረ በቃ የቆሙት።
በሩ አልተከፈተም። የኢትዮጵያ ነገር እኮ የ policy timing እና የ opportunity ሞልቷል። ግን አንደኛ
ስትመለስ እንዳልተከፈተ አወክ።
የ opportunity ዘበኛ መንግስት ነው። የመንግስት ፖሊሲ ነው። So ዘበኛው ሲፈቅድ ትገባለህ፣ አልፈቀደ አትገባም። በዛ ነው እንደዛ እንበል ማለት ነው። So ለብዙ ወጣቶች የምነግራቸው ያን ነው። አንዳንድ ወጣቶች ቤተሰብ ይፈራ አለ። ቤተሰብ አስተምሮኝ ለፍቶ ምናምን ስራ ግቡ ነው እንጂ ስራ ፍጠሩ የሚል ቤተሰብ ብዙ አላይም። አሁንም አለ አደለ? I wish that could change፣ ግን I understand የቤተሰብም እንትን ጭንቀት፣ በቃ የራሳቸውን ቢዝነስ ከፍተው ሲወድቁ ሲታገሉ ምናምን ማየት አይፈልጉም። በቃ አንድ ስራ አገኘች፣ ደሞዝ አገኘ፣ በቃ ተገላገልኩ።
አብዛኛው ቤተሰብም ያን ነው የሚያውቀው።
አዎ፣ to be honest because I mean ቅድም እንዳልኩት ነው።
ለራሱ፣
እኛ ብዙ ሰው የራሱን ስራ ጀምሮ ወደ ስራ ገብቶ ያደገ ሰው ብዙ አናውቅም እዚህ ኢትዮጵያ ውስጥ ማለት ነው። ሌላ ዓለም ላይ celebrity የምንለው ቢዝነስ ሰው ነው። ኢትዮጵያ ውስጥ celebrity የምንለው ቅድም ያልካቸው ቲክቶከሮች ናቸው። ፉገራ.com። ያ ነው። So ለብዙዎቹ አንደኛ የራስ confidence ያስፈልጋል። No matter what, I can do it የሚለው self confidence ያስፈልጋል። Because entrepreneurship እኮ most stressful፣ እንቅልፍ የምታጣበት፣ ጓደኛ የምታጣበት፣ ቤተሰብ የምታጣበት፣ ራስን question የምታደርግበት እንትን ስራ ነው። I don't care how big or how small you are. I don't care how big or how small you are. በር ዘግተህ ብቻህን የምታወራበት ጊዜ አለ። ሁላችንም because ቀላል አይደለም። Because ለአንተ ብቻ አይደለም responsibility ው። ባደግክ ቁጥር የሁሉም ሰራተኛ ደሞዝ አንተ ነው የምትከፍለው፣ tax አንተ ነው የምትከፍለው፣ ቤት ኪራይ አንተ ነው የምትከፍለው። ያ ሁሉ responsibility አንተ ላይ ነው። ሰራተኛው እኮ ሰርቶ ቤቱ ሄዶ ተሽ ያለ እንቅልፍ ይተኛል። አንተ ግን ቤት ሄደህ የእሱ ደሞዝ ስለምታስብ ትጨነቃለህ። ገባህ? It's most stressful ለሁሉም ሰው አይደለም። Not everybody can be business person። ያንን ችሎ አንድ ሁለተኛ በሀሳባቸውና በእንትናቸው በጣም መተማመን አለባቸው አለ አይደለ? እና ሰው ሲሰራ በማየት ምናምን ሳይሆን really ባላቸው አቅም፣ ባላቸው ትምህርት፣ ባላቸው እውቀት ያንን ነገር ይወጡትታል ወይ፣ can they actually make it የሚለውን ነገር ራሳቸው እንትን መፈተን አለባቸው። ሶስተኛ ግን አንዴ ከገቡበት there's going to be a lot of challenge። የትም ሀገር ምርቱ አሪፍ ምርት ሆኖ ላይቀበሉት ይችላል። ዋጋው ላይመች ይችላል። ጊዜው ላይሆን ይችላል። ብዙ ነገሮች አሉ። አሪፍ ነገር ይዘህ ማለት ነው። እሱን challenge መጠበቅ አለ። ኮካኮላ I think ስንት ነው? 10 ጠርሙስ ነው 20 ጠርሙስ ነው first year የሸጡት? As big as they are today, if you look at the history of Coke, ቀያይረው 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 ከሶስተኛ ከአራተኛ አምስተኛ ጊዜ በኋላ ነው take off ያደረገላቸው እንጂ በጣም ወድቋል። መጀመሪያ ላይ ወዲያው take off አላደረገም። እንደዛ ማለት ነው። ቢዝነስ እንደምን ብለህ እንደ ህፃን ልጅ ብለው ሲወለድ አይሮጥም፣ ቀስ ብሎ ነው። መጀመሪያ ህፃን ልጅ አንድ ነገር ይዞ ነው የሚቆመው። ቆመልኝ ቆመልኝ ትላለህ። ከዛ ከዛች እዚች ለመሄድ እንዲህ እያለ አሁንም እቃ ለመያዝ ነው የሚሮጠው። ከዛ በኋላ ነው ራሱ ችሎ ዲዲ እንዲ እንዲ የሚለው እና ትንሽ ደረጃ ቢሆን ዱብ ይላሉ። ሳታስበው አንተ ልጅ ቀስ በል ትለዋለህ። ገባህ? ቢዝነስም እንደዛው። ግን whole time ልጅ ከዳዴ ጀምሮ ራሱ መሮጥ እስከሚጀምር ድረስ፣ የሚችል ድረስ you're always አጠገቡ እያየው እንዲህ እያልክ ነው። ቢዝነስም እንደዛ ነው። አንዴ መሮጥ ሲጀምር እኮ ሌላ ነገር ላይ ማትኮር ትችላለህ። I can focus on something else። ራሱን ችሏል፣ አይወድቅም ራሱ።
ብዙ ጊዜ ራስህ በተለይ የምትጠራጠርበት ጊዜ ብዙ ጊዜ ይመስለኛል። በተለይ ደግሞ ጀማሪ ስትሆን like ችሎታው የለኝም እንዴ፣ አቅሙ የለኝም ወይ፣ በማላውቀው ነገር ነው ወይ የገባሁት፣ talent ኤን waste እያረኩ ነው ወይ፣ ወይም ደግሞ like productive age ኤን waste እያረኩ ነው ወይ ትላለህ። እና እንደዚ አጋጣሚዎች አጋጥመው what keeps you going አንተ?
አይ፣ እኔ ሁሌ ነው፣ አሁንም ቢሆን፣ because የተወሰነ ደረጃ ስትደርስ ደግሞ ምኞትህ ፍላጎትና እንትን ይጨምራል።
ትክክል ነው።
ገባ? ለእኔ አሁን ምኞቴና ፍላጎቴ ኢትዮጵያ ውስጥ 1 ቢሊዮን ስራ ለመፍጠር ነው በ business። Ambitious.
በጣም።
ግን የዛን አንድ 10 እንኳን ብደርስ ደስታውን አልችልም። ገባ?
አዎ፣ ቅድም ገና ነኝ 5% አልደረስኩም ያልከኝ ነበረ በ text ላወራ።
እና ለእኔ that's the challenge። ያንንም challenge ከራሴ ጋር ተነጋግሬ፣ ከ team ኤ ጋር ተነጋግሬ ያመጣሁትና እንትን ለራሴ ያወጣሁት እቅድ ነው። እና ማታ ማታ እንቅልፍ ከመተኛቴ በፊት ራሴን የምጠረጥረው ያ ነው። Was I too ambitious? Is it realistic? How can we achieve it? Capacity ው አለኝ ወይ? አገሩም ይሄን ለመስራት አገሩ አቅም አለው ወይ? ምን አይነት challenge you know there's a lot of እንትን ገባህ? ግን ጎሉ ያ ነው። ጎሉ ያ ነው። ስለዚህ እኔም ራሴ ሁሉ ጊዜ የምጠያየቀው ነገር ነው። Because ራስን challenge ካላረክ ለእኔ ሞታል ብዬ ነው የማስበው። Like if you accept what you know, because እቺ ዓለም ላይ አንዴ ነው የምትኖርባት። ስትኖርባት ደግሞ በተቻለ መጠን ራስን challenge አድርገህ፣ በተቻለ መጠን ሁሉም ነገር experience አድርገህ፣ push አድርገህ፣ ጭንቅላት በጭንቅላት በእውቀት በምን እንደዛ። I mean እና ኃይሌ ገብረስላሴ እዚህ ድረስ የደረሱት ሁሉ ሰው ይሮጣል። ሁላችንም መሮጥ እንችላለን አይደለ? It took a certain level of experience, resilience, discipline, consistency ከሌላው ሯጭ አንደኛ፣ ሁለተኛ፣ ሶስተኛ ለመውጣት ነው፣ ዓለምን conquer ለማድረግ አይደለ እንጂ ሁላችንም we have the ability. They say 10,000 10,000 hours ነው የሚፈጀው ለአንድ ነገር expert ለመሆን ማለት ነው። Consistency ያ ነው።
I think በመሪ ያየነውም ያንን ነው። ከዚህ በፊት አንድ የቀረጽነው episode የሚወጣው ላይ አሁን እንግዲህ የእሱ company product globally በብዙ አገር ላይ የ service እየተጠቀሙ ነው፣ እዚሁ ነው ማለት ነው። እና ብዙ revenue generate ያደርጋል። ብዙም በዶላርም ብዙ raise አድርገዋል። ግን ለአንድ ዓመት የሚሆን አካባቢ የሚሆነው በቃ አቁመው ነበረ። ግን እንትኑ ነው በቃ አልወጣ ላለ ከአይምሮዬ በቃ እና ተመልሰው ያው አሁን ወደ እዚኛው stage ደርሰዋል። እና I think እንዳልከው እነዚህ ሁሎች በማስታወስ and ከባድ መሆን ማወቅና game ኡ ላይ መቆየት I think በጣም important ነው ብዬ አስባለሁ።
Let me tell you this. 2019 2020 ዓለም በሙሉ ማስክ ሲያደርግ ነበር። ሆቴል እና ሬስቶራንት በሙሉ ተዘግቶ ነበር። ቢሮዎች I mean, can you imagine? አሁን ሸረተን፣ ሂልተን፣ ሌሎች ሬስቶራንት ሆቴል ምናምን ገብተህ ስታየው በዛ አሁን ከትናንት የት ነበር? አንድ ቦታ ነበር፣ parking የለም ነበር እና I was like, wow፣ የዛሬ 3 ዓመት እኮ በቃ dead፣ ዝግ፣ ዓለም እዛ ላይ ነበረች። በኮቪድ ጊዜ ቢዝነስ ያጣ ሰው እና የወደቁ ቢዝነሶች አሉ። በዛ ጊዜ ደግሞ የተነሱና ቢዝነሳቸውን develop ያደርጓል። ገባህ? It's just who you are አለ አይደለ? Every challenge is an opportunity.
አሁን Ethiopian Airlines ጨፈጨፉ በዛ ጊዜ። Why? Because አራዳ ስለነበሩ ገባ፣ ወንበራቸውን አውጥተው ወንበር ላይም በ seat belt አድርገው you know what I mean መድኃኒት ማንቀሳቀስ ጀመሩ። That's the only thing ገባ። ሌላው airline park አድርጎ ሰራተኛውን አባሮ because they can afford። የእኛዎቹ ግን ያቺ አቅም የለም።
አማራጭ የላቸው።
They had to survive. So ቁጭ ብለው ምን እናርግ ሲሉ that was it። የለም passenger የለም፣ እስኪ ንቀሉና ወደ ካርጎ እናዙሮ ብለው ተንቀሳቀሱ። It's like ሁላችንም እንደዛ ነው ማድረግ ያለብን when it comes to your business because ቅድም እንዳልኩት responsibility የራስ ብቻ አይደለም፣ ሰራተኛ በሙሉ ያንተ responsibility ነው።
Yeah፣ አንዳንዴ እኛ ዛኔ አንድ ሆቴል ልንጨርስ የነበር ነው ወደ commercial building convert አድርገነው ነበር እና ሩቅ ነው የሚመስለው። እውነትን ነው። Like እኛ ያደረግነው probably for better ሊሆን ይችላል፣ ግን አሰብነው ሆቴሉ የሚሰራውን ከኮቪድ በኋላ ደግሞ ቢያንስ minimum 5 ዓመት ነው የያዝነው። እዛ 5 ዓመት ነው 10 ዓመት minimum ማለት። አሁን ይሄ ማለት 3 ዓመት ነው ነገሮች ወደ normal የተመለሱት። Airlines ም ሆቴልም አሁን ሐዋሳ ላይ ነበረ። አሁን አንዳንዴ ሀይሌ ሙሉ weekend ኡ ይያዛል እና airlines ም አሁን ብዙ ET booked out ይሆናል። በተለይ አሁን
Life is back, life is back. Pre COVID numbers ደርሰዋል። ከዚህ በኋላ ወደ እድገት ነው። የኢትዮጵያ Airlines 100 አዲስ አይሮፕላን ለመግዛት እየተዘጋጀ ነው ይላል። That's where we are today። ገባ ላይ ኤምሬትስ እኛ ኤምሬትስ የኛ client ነው እና የዛሬ 2 ዓመት ምናምን ያኔ በቃ ግድግድ ነበር። አሁን ኤምሬትስ እንዳለ fleet ኡን አዲስ fleet ለመግዛት ወደ 160 140 አይሮፕላን ለመግዛት እየተዘጋጁ ነው። That's 2 years, 2 years። እና ለእኔ mask የ mask ጉዳይ ነው። Like እስካሁን ወይኔ ይህን ነገር አድርገን እንዞር ነበር ብለህ it's just,